ቤተ ሚካኤል ደብረ ሲና ወጎልጎታ። ቤተ ደብረ ሲናና ጎልጎታ ከውጭ በአንድ ሕንፃ ውስጥ የሚገኙ ከውስጥ ግን የተለያዩ መንታ አብያተ ክርስቲያናት ናቸው። ቤተ ደብረ ሲና ጎልጎታ በአንድ ላይ በአካባቢው ማኅበረሰብ ቤተ ሚካኤል ተብለው ነው የሚታወቁት። ሕንፃው በውጭ በኩል እጅግ የሚያምሩ የመስቀልና ሐረግ ቅርጾች የሚገኝበት ነው። ቤተ ደብረ ሲና ወጎልጎታ ከቤተ ማርያም በስተምዕራብ የሚገኝ ሲሆን ወደ ቅጥሩ በሦስት አቅጣጫዎች መግባት ይቻላል። ይህ ቤተ ክርስቲያን ከውጭ ሲታይ ቅርጹ ይህን ይመስላል ብሎ ለመናገር ይከብዳል። ቤተ ክርስቲያኑ በሦስት በደቡብ፣ በምዕራብና በሰሜን በኩል ከተፈለፈለበት አለት ተለይቶ የወጣ ነው። ወደ ጣራው በቤተ ማርያም ማሜጋራ በኩል መውጣት ይቻላል። ቤተ ክርስቲያኑ በሦስት ትልልቅ የፍልፍል ድንጋይ ውሃ ልክ ወጣ ብሎ የተሠራ ነው። ሕንፃው በውጭ በኩል ምንም አይነት ማገር የሌለው እና በሁለት ረድፍ መስኮቶች ያሉበት ነው። ከደብረ ሲና ወጣ ሲባል ወደ ቀኝ በሕንፃው ግድግዳ ተጠግተን ስንሄድ የቀራንዮ መታሰቢያ ፍልፍል የሆነው አለት ተንጠልጥሎ ይታያል። በምስራቅ በኩል የአዳም መቃብር Tomb of Adam አለ። በደብረ ሲና የኪዳነ ምሕረት መንበር ይገኛል። ማህሌቱም የሚከናወነው በዚህ በደብረ ሲና ነው። ደብረ ሲና በደንብ በተጠረቡና እርስ በርስ በተያያዙ ምሰሶዎች ይታወቃል። አምዶቹ ስምንት ሲሆኑ በመካከላቸው በማዕዘናቸው ላይ ጨረቃ ወይም ማጭድ ወይም አንድ ሸማኔ መወርወሪያ እንደ ሸማኔ መወርወሪያ የመሰሉ ውብ ቅርጾች ይታያሉ። አምዶቹ ከሌሎች አብያተ ክርስቲያናት የሚለዩት በመስቀለኛ ቅርጽ በመታነጻቸው ነው። ደብረ ሲና እንደ ቤተ ማርያም ባጌጠ ነጭ ሸማ የተሸፈነ አምድ አለው። ምክንያቱ ግን ለምን እንደሆነ በውል አይታወቅም። ይህ ቤተ ክርስቲያን ሊቀ ነቢያት ሙሴ ከእግዚአብሔር ዘንድ ታቦተ ሕጉን በተቀበለበት በሲና ተራራ ስም የተሰየመ መሆኑን ልብ ይሏል። የተሸፈነው አምድ ምናልባትም እንደ ቤተ ማርያም እንደ ታቦት ሊቆጠር የሚችል ነገር ስለተቀመጠበት ወይም የእግዚአብሔር ኅቡዕ ስሙ ስለተጻፈበት ሊሆን ይችላል ተብሎ ይታሰባል። በዚህ ቤተ ክርስቲያን ጣሪያዎች ላይ የሚያማምሩ የመስቀል ቅርጾች አሉበት። በተጨማሪም በደብረ ሲና ጣራ ላይ ከእንጨት የተሠራች የርግብ ምስል ተንጠልጥላ ትታያለች። ርግብ በቤተ ክርስቲያን የመንፈስ ቅዱስ ወይም የሰላም ምልክት መሆኗ ይታወቃል። በዚህ ቤተ መቅደስ የእመቤታችን፣ የቅዱስ ላሊበላ፣ የአቡነ ገብረ መንፈስ ቅዱስ፣ የቅዱስ ጊዮርጊስ ስዕላት በብራና ሰሌዳ ተስለው ይታያሉ። ጎልጎታ። ቤተ ጎልጎታ ከቅዱስ ላሊበላ አብያተ ክርስቲያናት እጅግ ምስጢራዊ ነው። ጎልጎታ ወንዶች ብቻ የሚገቡበት ነው። ወደ ጎልጎታ መቅደስ ሲገባ መጀመሪያ ላይ ከታቦተ ሚካኤል መንበር በስተሰሜን በኩል የቅዱስ ላሊበላ መቃብር ይገኛል። የቅዱስ ላሊበላ መቃብር ከወለሉ ላይ ከአለት ተፈልፍሎ የተሠራና ተንቀሳቃሽ የድንጋይ ግጣም ያለው ነው። በቅድሚያ ወደ ጎልጎታ ሲገባ የሚታየው መንበርም የቅዱስ ላሊበላ ጽላት ያለበት ነው። ታቦቱ የተከለከለው ቅዱስ ላሊበላ ከዚህ ዓለም በሞት ከተለየና በቅድስት ቤተ ክርስቲያን የቅድስና ማዕረግ ከተሰጠው በኋላ ነው። ቅዱስ ላሊበላ የሠራውና ታምራትና የትሩፋት ተጋድሎውን በማስታወስ ሰባት ሱባኤ ምህላና ጾም ጸሎት ከተደረገ በኋላ ለቅዱስ ላሊበላ ጽላት እንዲቀረጽና በዕረፍቱ ቀን ወር በገባ በ12ኛው ቀን መታሰቢያ እንዲደረግለት ተደርጓል። በቤተ ጎልጎታ የታቦተ ሚካኤል መንበር ይገኛል። ታቦተ ሚካኤልን ቅዱስ ላሊበላ እንዳልተከለው ይታወቃል። ታቦተ ሚካኤል በአጼ ካሌብ ዘመነ መንግሥት ቀደምት ተብሎ በሚጠራው ተራራማ ስፍራ ላይ የውሃ ማጠራቀሚያ ታንከር ካለበት ቤተ ክርስቲያኑ በድንጋይና በዕቃ ተሰርቶለት እንዲገባ የሆነ ነው። በዚህም የተነሳ ቤተ ክርስቲያኑ ቀደምት ሚካኤል ተብሎ ይታወቅ ነበር። ብዙ ጊዜ ቆይቶ ቤተ ክርስቲያኑም በመፍረሱ ምክንያት የቅዱስ ላሊበላ አብያተ ክርስቲያናቱ ከታነጹ በኋላ ታቦቱ ወደ ጎልጎታ ቤተ መቅደስ እንዲገባ ተደርጓል። በቤተ ጎልጎታ በሥላሴ ስም በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ የታነጹ ሦስት ወጥ መንበሮች ይገኛሉ። እነሱም በአራቱ እንስሳት ምስሎች፣ በሰው፣ በአንበሳ፣ በንስርና በላም ገጾች ያጌጡ ናቸው። በእግዚአብሔር አብ መንበር ትክክል በምስራቅ ካለው ሕንፃ ላይ የፀሐይ ምስል አለ። በእግዚአብሔር አብ መንፈስ ቅዱስ መንበር ትይዩ በምስራቅ በኩል መንፈስ ቅዱስ ለሐዋርያት እንደወረደ ሆኖ የተቀረጸ አለ። በቤተ መቅደሱ ውስጥ በጥንግ ድርብ የተሸፈነው ረጅም ምሰሶ የሥላሴን አንድነት የሚያስረዳ ነው። ይህ ቤተ ክርስቲያን የጌታችን የቀብር ቦታን ጎልጎታን የሚወክል ስለሆነ የጌታችን መቃብርና ትንሣኤ የሚያሳዩ የተቀረጹ ምስሎች አሉበት። ከታቦተ ሚካኤል በላይ ከወለሉ ሕንፃ ላይ ጌታችን ኢየሱስ ክርስቶስ እንደተገነዘ አንድ መልአክ በራስጌ አንድ በግርጌ እንዳለ ሆኖ የተቀረጸ ነው። በመጋረጃ ተሸፍኖ ከግንዘቱ በላይ ያለው ቦታ ናዝሬት ይባላል። ጌታችን ኢየሱስ ክርስቶስ ያደገበት ቦታ ምሳሌ ነው። ከጎልጎታ መቅደስ ወደ ደብረ ሲና መውጫ ያለው አንድ በር ጌታችን ኢየሱስ ክርስቶስ የተወለደበት የበረቱ ምሳሌ በመሆኑ ጎል ተብሎ ይታወቃል። ይህ የመቅደስ ክፍል ጌታችን ኢየሱስ ክርስቶስ ከናዝሬት ወደ ገሊላ፣ ከገሊላ ወደ ናዝሬት እየተመላለሰ ማደጉን የሚያስረዳ ነው። በቤተ ጎልጎታ በሰው ቁመት ልክ ከሕንፃው ላይ ተፈልፍለው የተሰሩ ሐውልቶች ይገኛሉ። ምሳሌነታቸውም የሐዋርያት ነው። እነዚህ ምስሎች ከላይ እስከ ታች ቀሚስ ለብሰው፣ ሻሽ ጠምጥመው፣ ረጅም መስቀል ምልክት ያለበት ዘንግ እንዲሁም በግራ እጃቸው ወንጌል ጨብጠው ይታያሉ። ብዛታቸውም በሰሜን ስድስት፣ በደቡብ ስድስት፣ በድምሩ 12 ነው። አንዳንዶቹ ሐውልቶች አጠገብ በጽሑፍ መልክ የተቀረጹ ቂርቆስ፣ ጊዮርጊስ፣ ዮሐንስ፣ እስጢፋኖስና ገብረ ክርስቶስ የተባሉ ስሞች በኋላ የተቀረጹና የምስሎቹን ማንነት የሚገልጹ አይደለም። በቤተ ጎልጎታ የከበሩ በርካታ ተንቀሳቃሽ ቅርሶች ይገኛሉ። ከእነዚህም መካከል የቅዱስ ላሊበላ መቋሚያና የእጅ መስቀል ይጠቀሳሉ። መረጃውን ያገኘነው ከገድለ ቅዱስ ላሊበላና ቀሲስ ዶክተር መንግስቱ ጎበዜ ካዘጋጁት ቅዱስ ላሊበላ ከተሰኘ የሞባይል መተግበሪያ ነው። እግዚአብሔር ኢትዮጵያን ይባርክ፣ ቅድስት ቤተ ክርስቲያንንም ይጠብቅ።